ምንድን ነኝ ንገሪኝ እስቲ። ለዚህ ቤት እኔ ምንድን ነኝ ፍሬ ገነት? ብኖር ምን እጠቅማለሁ? ባልኖር ምን አጎላለሁ? ከዚህ የጠረጴዛ ሰዓት በምን ይሻላል?
የጠረጴዛ ሰዓቱማ መስራቱን ካቆመ ቆየ። ስጦታ ስለሆነ ባይሰራም ጌጥ ነው ያምራል፣ ይቀመጥ አላችሁ።
ከምሽቱ ለሶስት ሰዓት ሩብ ጉዳይ ልጆቼ ቤት አይገቡም።
በማን በቆመው የጠረጴዛ ሰዓት አቆጣጠር ነው?
ኧረ በሚሰራው የራሴ የእጅ ሰዓት አቆጣጠር።
ለሶስት ሩብ ጉዳይ ታዲያ ምን አላት? ልጅ እኮ ናት።
አንዲት የ14 ዓመት ልጅና አንድ የ17 ዓመት ልጅ በዚህ ዕድሜያቸው በዚህ ሰዓት ደጅ ምን ይሰራሉ? እስቲ ንገሪኝ።
ማን ነው 14 እና 17 ዓመት ልጅ እንዴ? አባቡ ራሱ ጥር ላይ 19 ዓመቱን ይደፍናል።
እንዴት ብሎ?
ሐረግ ስትሄድ አባቡ ስንት ዓመቱ ነበር? እሺ
ስንት ዓመቱ ነበር? እኔ ምን አውቃለሁ?
ጎድ ፈላ። እሱ ነዋ ችግሩ። ህፃን ሆነው ይኖሩ ይመስልሃል እንዴ? አማረ ሰላምም 16 ዓመቷ ነው። ብታያት ግን 20 ዓመት ያለፋት ነው የምትመስለው በልጅነቷ ገርጅፋ።
አትይኝም።
ስማቸውንም አለመርሳት አንተ ሆነ ነው።
ፍሬ ገነት ደግሞ አንዳንዴ አፍሽ እንዳመጣልሽ ትናገሪያለሽ። ይፈረድብኛል እንዴ ስማቸውንስ ብረሳ? ንገሪ። ሰው በእኔ ይፈርዳል? እናት የሌላቸው ልጆች እናትም አባትም ሆኜ እያሳደግኩ።
እንዴ አያያ እናትም አላቸው። ከእናትም ኮሽ ሳይልባት ቤትና ልጆቿን ይዛ የኖረች እናት ነበረች የኔ እህት።
አዎ፣ አሁን ግን እህትሽ የለችም።
ተስማምተህ እኮ ነው የላካት። እንዴ scholarship አገኘው ልማር ወይ ብትልህ ሂጂ ተማሪ ለ3 ዓመት ልጆቹን ለመያዝ አላንስም ብለህ ደስ ብሎ አይደል እንዴ ሸኛት? ገና ከሄደች 2 ዓመት አልሆናትም። ምንድን ነው የሁሉ ማለቃቀስ?
እያስተካከልሽ ተናገሪ ፍሬ ገነት። እኔ አላለቃቀስኩም። አባት የመሆኔን ጥቅም እየመረመርኩ ነው። ኃላፊነት የሚሰማኝ ሰው ነኝ። ሚስቴ ልማር ስትል ይሁን ያልኩት ተራዋ ስለነበር እና የእሷ መማር ጥቅሙ የሁላችንም ስለሆነ ነው። እኔም ከእሷ ቀድሜ 2 ዓመት እንድማር ፈቅዳልኝ ተምሬያለሁ። ልጆቹ ግን ያኔ ሕፃናት ነበሩ።
እና
አሁን አደጓ።
እና ቢያድጉስ እንዴ ከተወለዱ ማደጋቸው ሊቀር ነው እንዴ?
ለምን ለእኔ ተራ ሲሆን ያድጋሉ?
እና ምን ይሆኑ?
ሐረግ ብትሰማ ምን ትላለች? ልጆችሽ የት የዋሉ የት ይደሩ አላውቅም ብላት ምን ትለኛለች? ሰው ታደርገኛለች? እንደዚህ አይነት ለአደራ የማይበቃ አባት አይተሽ ታውቂያለሽ?
እሱን እንግዲህ እዛው ስትደዋወሉ ተነጋገሩ። ቅድምም ሰፈሩ እየተነሳ ነው የሚል ወሬ ሰምታ ደውላ እንዳንተው ስራ ስታስፈታኝ ነበር።
ምን ላርግሽ? እኔ ቤተሰቡ እናቱን ያጣው አንሶት ገንዘብም እንዳያጥረው ነጭ ላብ እስኪወጣኝ እለፋለሁ። ጠዋት እንደተኙ ወጥቼ ማታ ከተኙ በኋላ እገባለሁ። እንቅልፍ የለኝም። ዛሬ እርሜን ብመጣ ልጅ የለ ቤት የለ። አሸዋ ላይ ነበር ለካ ቤት ስሰራ የከረምኩት።
እሺ አሁን ቡና ላፍላልህና እሱን እየጠጣህ ነቃ ብለህ ትጠብቃቸዋለህ ወይስ እንዴት ነው ነገሩ?
አፊ እኔማ እንዲሁ እንዳፈጠጥኩ አንግቼም ቢሆን ጉዳቸውን አያለሁ።
ኧረ ተውኩት ተውኩት። እንደው ለካ ቡና ተፈላ ማለት ደግሞ ጎረቤት ተሰበሰበ ማለት ነው።
ለምን ተብሎ?
እና ቡና አፍልተን ብቻችንን ልንጠጣ ነው?
እና ከማን ጋር ነው መጠጣት የነበረብን?
በላ ደግሞ ነገ ፍሬ ገነት ሰው ጠላች ተብዬ በሞጃ ሰፈር ልታማ።
አማረ ነው ያፈላው ብታያቸውስ?
ይቅር ይበልህ። ሰፈሩ በወሬ ድርቅ በተመታበት በዚህ ወቅት ወንዱ ቡና ፈላ ተብሎ ጮማ መነጋገሪያ አድርገና።
በቃ እሺ፣ ጎረቤቶቻችንን በሙሉ ቡና ጠጡ ብለሽ ጥሪያቸው ፍሬ ገነት። እንደውም ልጆቼ ምን አይነት ልጆች እንደሆኑ ከማን ጋር የት እንደሚውሉ ከጎረቤቱ መረጃ ለማሰባሰብ ይረዳኛል።
እኔ ምን አጠራራኝ እናቴ፣ ገና ቡና መወቀጥ እንደጀመረ እየሰሙ ይመጡልህ የለ።
ቆይ አንዴ ምርቃና ለመስበር ትንሽ መጠጥ ቀማምሻለሁ። ትንፋሽ እንዴት ነው ይሸታል?
እስኪ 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 አማረልኝ ብለህ ሰው አጠገብ ባትቀመጥ አሪፍ ነው።
ማስቲካ ነገር የለሽ?
የለኝም። እስኪ አይኔን የለኝ። ትንሽ አልቅሻለሁ። ያስፎግራል።
ወደ ብርሃኑ ጋር ሚስት ሌለሽ እንዴ? ምን ሆነሽ ነው እንደዚህ ፊኛ ያጠች የመሰልሽው?
ቴዲ ሂድ።
ሞተ።
ኧረ አንተ ራስህ ሙት። ተነሱ ተባሉ።
ወዴት?
በቃ የእነሱን ቤት ተነሽ ነው።
ለምን?
ለልማቱ ነው።
አሃ ለካ ከሱ ልጅ ጋር ተጋብታችኋል። ምንም አላማራችሁኝም ነበር።
አታጋግልሽ። ገና እየተመቻቸን ነበር።
So ምን ያሳዝናል?
አያሳዝንም?
ተገኘ፣ እንደውም ተገኘ፣ ወደቀልን።
ምኑ?
ያመሸንበት ምክንያት ነው። እነሱ ቤት ነው ስናስተዛዘን ያመሸነዋል።
ምን?
እኔን ማስጠቆርህ ነው?
ለምን ሽኝት ነበር ገባሽ? በቃ ቻው ልንላቸው አይደል? ቅምቀማ ነበር፣ ተቃቅፎ እይዬ ማለት ነበር። በቃ የሚያላቅቀን ጠፍቶ መሸብን።
እኔ ቴዲ ጉድ ሰራኝ። ቴዲ አሳቀቀኝ። ቴዲ
ቤት ደርሰናል። በሩን ላንኳኳው። የቴዲን ዘፈን ውስጥ ትቀጥያለሽ ወይስ post አድርጊ?
አንተ ይሄ በመጠጥ የቀላ አይነት ነው። እሺ በጥፊ የማደምቅልህ። ሶፍት ስጠኝና አንኳኳ። ምን አፍጥተኛል? ስጠኝ።
እንዴ እናችን ስልክ ሲደወል ሳይሆን ቡና ሲወቀጥ ሰምታችሁ እንደምትመጡ ባውቅ ያንን ሁሉ የስልክ ማውጫ ሳቀልም ባልኖርኩ።
ሰላም ነው?
አባቢ፣ አባ፣ አባ።
ዝም ዝም በይ። ዛሬ አንድ ምክንያት አልቀበልም። ምንም ሰበብ ብትደረድሩ አላምንም። ከዚህ በኋላ ሁልሽም ልክ ትገቢያታለሽ።
አማረ ስሞትልህ እንዲህ በወለዱ ቡጢ እንዳትሰነዝር በፈጣሪ ይዣለሁ። ለልጅ ጥፊ ይበቃዋል።
ማ እኔ? እነሱ ይምቱኝ ከፈለጉ እንጂ እኔ ምን አማታኝ?
ኧረ አባ።
ቁጭ በል አንተ እሱ ጋር፣ አንቺም እዛው ነይ፣ አንቺ ደግሞ እዚህ። አንድ ለቅሶ አልፈልግም። ትንፍሽ የለም። እምላችሁን ብቻ ማዳመጥ። ሁላችንን የሚመለከት ስለሆነ በጥሞና አዳምጡኝ። ዛሬ ደብዳቤ ደርሶኛል። የማይቀረው ጊዜ ደርሷል።
የቱ የማይቀረው ጊዜ?
መጀመሪያ ስሰማ ተደናግጬ ነበር። አሁን ቁጭ ብዬ ሳስበው ይሄ ልማት ቤተሰቤን እንደ አባት በቅጡ እንዳስተዳድር ታስቦ ለእኔ ነው የመጣው ብያለሁ። እሰይ ልማት ለዘላለም ይኑር። ልማት ባይኖር ምን ያክል የተዝረከረከ ቤተሰብና ተንጋዶ ያደገ ልጅ እንዳለኝ በምን አውቅ ነበር?
ኦ አማረ፣ መናገር የምትፈልገውን ግልጽ አድርገህ ንገረን። ጀርመን ሀገር የደረሰው ወሬ ይኸው ነው በቃ።
የት ወሬ?
ይሄ ቤታችን ሊነሳ መሆኑን ከኛ ቀድሞ ባህር ማዶ የደረሰው ወሬ። ቅድም ሀረግ ደውላ ነበር አላልኩ?
እኔ ጀርመን ሀገር ስለደረሰው ወሬ የማውቀው ነገር የለም። እኔ እጅ በደረሰው መረጃ መሰረት ቤታችን በልማቱ ምክንያት ተነሺ ከሆኑ እድለኛ ቤቶች መካከል አንዱ ሆኗል። አዎ እንኳን ደስ አላችሁ። ቤታችን ሊፈርስ ነው።
እሰይ እሰይ!
እኔ በበኩሌ ስናፍቀውና ስጓጓለት የኖርኩት ጉዳይ ነው። ረፍ አለቀ፣ ተገላገልኩ። በእውነት scholarship እንደደረሰኝ ነው የምቆጥረው።
እንዴት ደስ ይላል! ከዚህ እስኪ እኛም ጸዳ ያለና የፈረንጅ አይነት ኑሮ እንኑር። እንዴ እስከ መቼ ባዘመመ ቤትና ጣራው በሚያፈስ መኖሪያ ቤት እንዴ?
ጭነት ከላይ የወረደ ያህል ነው የተገላገልኩት። መውጫ መግቢያውና መታጠፊያው ከበዛ ሰፈር፣ የተባይና የወንጀል መራቢያ ከሆነ ሰፈር፣ የከተማ ጫካ ከሆነው ሞጃ ሰፈር ለቀን እንሄዳለን። እነዚህን የከተማ ሽፍታ የሆኑ ልጆችን ይዤ ጠረግ።
የእኛም ቤት ሊፈርስ ነው።
ውይ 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 ውይ! የእኛ ቤት እኮ የፈረሰው እናንተ ስታድጉ ነው። ልጅ ደረሰ፣ ቤት ፈረሰ። ስለዚህ ቤቴ ሲፈርስ የደረሱት ልጆቼ እንደ አይነ ጠፍተው ሳይቀሩ በፊት እኔም እደርስባቸዋለሁ። ልጅ ደረሰ፣ ቤት ፈረሰ፣ ቤት ፈረሰ፣ አባት ደረሰ ይሏል። ይኸው።
እሺ የልጆቹ ሲሆን አሁን ዋናው ጥያቄ ቤቱ በጥሩ ዋጋ ተገመተልህ ወይ?
ጥያቄ አልፈልግም ብያለሁ። የተናገርኩትን ተቀብሎ መተግበር ብቻ ነው። እኔና እናታችሁ በደህና ጊዜ የተመራነው ሙጃ የበቀለበት መሬት ነበረ። ሐረግ ለትምህርት ስትሄድ የቤታችን ገቢ በግማሽ በመቀነሱ ምክንያት ግንባታውን ተውነው። አሁን በሚሰጡኝ ብር እሱን ቤት እንጨርስና ኧረ ባንጨርስም ላስቲክ እናለብስና እንገባለን። ከዛ በኋላ ልጅ አመሸብኝ የለ፣ ተበላሸብኝ የለ፣ አዳሜ ስብስብ ብለሽ ትቀመጫታለሽ። አይ ካልሽ የአውሬ ራት ትሆኛታለሽ። ቤቱ የአዲስ አበባ ጫፍ የለም፣ የጫፉ ጫፍ ጫፍ የመጨረሻው ጫፍ ላይ ነው የሚገኘው።
እንዴ!
እንዴ የለም።
እንዲህ ሌላም ዜና አለኝ። ከዛሬዋ ዕለት ጀምሮ እኔም ከመስሪያ ቤቴ ከስራ ተቀንሻለሁ። አዎ፣ ዛሬ በደብዳቤ አሰናብተውኛል።
ምን ማለት ነው እሱ?
ስራ አጥ ነኝ ማለት ነዋ። ስራ የለ፣ ቤት የለ። ዘንድሮ አምሮብናል ነው የምላችሁ። አዎ አዎ፣ ቤት አልባ ስራ ፈቶኛለሁ። ስራዬ ከዚህ በኋላ እናንተ ናችሁ። እንደ ድመት በጥርሴ ይዤ ነው የማሳድጋችሁ።
አይ ኑሮ!
አዎ፣ እንደ ድመት በጥርሴ ነክሼ እውነት አይ አርገ ልክ እንደዚህ እንደ ድመት ገብቷችኋል። እንደ ድመት ከዛ ስፈልግ ላሳድጋችሁ፣ ደስ ካለኝም ብበላችሁም መብቴ ነው።
እንዴ አባ!
ቴዲ ድረስ፣ ቴዲ ድረስ።
ልበላችሁ።
የወፌ ቆመች ድራማን ታሪክ የኖሩ
ቻናላችንን subscribe ማድረግዎን አይዘንጉ። እናመሰግናለን።